ሰላምታችን በያላችሁበት ይድረሳችሁ ውድ የፕሮግራማችን ተከታታዮች፣ ዕለታዊ እንዝርት ፕሮግራማችን እነሆ ተጀምሯል። የተለያዩ የመወያያ ርዕሰ ጉዳዮችን ይዘንላችሁ መጥተናል። በተጨማሪም ደግሞ አጀንዳ የተሰኘውን ፕሮግራማችንን ዛሬ ሀ ብለን እንጀምራለን። አብራችሁን እስከ ፕሮግራማችን ፍጻሜ ድረስ እንድትቆዩ ከወዲሁ እንጋብዛለን። እንዴት አመሻችሁ?
እንዴት አመሸሽ ቤዝ?
እግዚአብሔር ይመስገን። ወደ መወያያ ርዕሳችን እንሂድ። የመጀመሪያው መወያያ ርዕሳችን የሚሆነው በትላንትናው ዕለት መጋቢት 4 የኢሰማኮ ወይም ደግሞ የኢትዮጵያ ሰብአዊ መብት ኮሚሽን ያወጣው መግለጫ ነበር። ይህም ደግሞ በተለይ በመጋቢት 2 በተለያዩ የማህበራዊ ሚዲያዎች ላይ ሲሽከረከር እና ብዙ ሰዎች የተለያዩ አስተያየቶችን ሲሰጡበት የነበረውን ቪዲዮ የተመለከተ መግለጫም ነበር። ያም ደግሞ በዛ ቪዲዮ ላይ የተካሄደው ነገር ምንድን ነው የሚለውን አጣርቼ መጥቻለሁ ብሎ ነበር እንግዲህ መግለጫውን የሰጠው። በዛም በተለይ ደግሞ ይሄ ድርጊት የተፈጸመው የካቲት 24 2014 እንደሆነ በኢሰማኮ መግለጫ ላይ ሰምተናል። ያም የተፈጸመው እንግዲህ በዛ አካባቢ ባሉ የመንግስት ጸጥታ አካላት እና የተለያዩ ሌሎች ተጨማሪ ሰዎች ይህንን ድርጊት እንደፈጸሙት ለማረጋገጥ ተችሏል። ከዛም በተጨማሪ እንግዲህ ይሄ ድርጊት መነሻውስ ራሱ ምንድን ነው? ለምንድን ነው እነዚህ የጸጥታ አካላት ወደ እንደዚህ አይነት ድርጊት የገቡት የሚለውንም ደግሞ ከየካቲት 24 አንድ ቀን ቀደም ብሎ በየካቲት 23 ማለት ነው መከላከያ ሰራዊት ሌሎች ሰዎችን አጅቦ በሚጓዝበት ወቅት ላይ በታጣቂዎች ከባድ የሆነ የተኩስ እንደተከፈተባቸው እና ከፍተኛ የሆነ ጥቃት እንደደረሰባቸው በዚህም 20 መከላከያ የሰራዊት አባላት እንደተገደሉ መግለጫ ወጥቷል። ከዛ በኋላ ግን እንግዲህ የእነሱን ለመከላከል ሌላ ተጨማሪ ኃይል መጥቶ በማግስቱ በ24 ማለት ነው ጠዋት እስከ ረፋዱ 4 ሰዓት የተኩስ ልውውጥ ሲያደርጉ ቆይተው ወደ 30 የሚሆኑ ታጣቂ ኃይሎችን መግደላቸውና ሌሎች ደግሞ ሸሽተው መሄዳቸውን እንዲሁ አሳውቋልና ከዛ በኋላ ነው ይሄ ድርጊት እንግዲህ ወደ ከተማው ተመልሰው አካባቢው ላይ ያሉ ነዋሪዎችን ሲፈትሹ እንዲሁም በትራንስፖርት ላይ ያሉ አንዳንድ ሰዎችን የፈተሹ እናንተ ተባባሪ ናቸው፣ እናንተ ናችሁ ለእንደዚህ አይነት ድርጊት ያዳረጋችሁን የሚሏቸውን ሰዎች ነው እንግዲህ ከገደሏቸው በኋላ አስክሬናቸውን ወደ ጫካ ወስደው ሲያቃጥሉ የነበረው። እንዲሁም ደግሞ በቪዲዮም ላይ እንደተመለከት ነው አንድ ሰው ደግሞ በሕይወት እያለ እዛ እሳት ውስጥ ከተው ሲቃጠል የተመለከት ነው። እንግዲህ ይህንን እንደነበረ ኢሰማኮ ትላንት ያወጣው መግለጫ ነበር።
አዎ እንግዲህ ቤዚ በአብዛኛውን ከዚህ ቀደምም ብዙ ነገሮችን እንሰማለን። በቤንሻንጉል ክልል እንዲሁም ደግሞ በመተከል ከተማ በብዛት የሚከሰቱ አሰቃቂ ብዙ ዜናዎችን ከዚህ ቀደምም ብዙ ሰምተናል እና ይህም እንግዲህ ቪዲዮ social media ላይ በተለያዩ ቦታዎች ላይ በሚታይበት ሰዓት እጅግ በጣም የሚያሳዝን ነበረ። ቪዲዮ ላይ ለመመልከት እንደቻልነው እንግዲህ የመከላከያ ሰራዊት አባላት የሆኑ ያንን ልብስ የለበሱ እንዲሁም ደግሞ የአማራ ክልል ልዩ ፖሊስ አባላትን ልብስ የለበሱ እንዲሁም ደግሞ የደቡብ ብሔር ብሔረሰብ ሕዝቦች የፖሊስ አባላትን የለበሱ ሰዎችን እዛ ጋራ መመልከት ችለናል እና እጅግ በጣም አሳፋሪና አሳዛኝ የሆነው ነገር ከዚህ በፊት ድርጊቶች ሲፈጸሙ ወይም ደግሞ የሚያሰቅቅ ነገርን ሲታይ ቢያንስ የህግ አካላት አይደሉም እነዚህን ነገሮች የሚያደርጉት እና ህዝቡ ወይ ደግሞ እዛ አካባቢ እየተፈጠረ ያለው ነገር ለምን እየሆነ ነው ያለው ምናምን የሚለውን ነገር ያኔም ቢሆን በጣም አሳዛኝ ቢሆንም ጭራሽ ደግሞ ህዝቡን ይጠብቃሉ። ህዝቡ ላይ ደግሞ መከታ ናቸው ተብለው ለህዝቡ የቆሙ አካላት ምንም አይነት በደል ቢደረግ ምንም አይነት ጥፋት ቢጠፋ ምክንያቱም የህግ አካላት ናቸው። ህግ በምን መስመር መሄድ እንዳለበት ያውቃሉ። የሆነ ሰው በጥፋት መስመር ላይ ሲገኝ ይሄ ሰዋዊ ስሜትሽ ከሚሰጥሽ ነገር በላይ አልፈው ሄደው ለህጉ ነው ቦታና ክብር መስጠት የነበረባቸው እና ያንን የክብር ዩኒፎርም ለብሰው ህዝቡ ፊት ሲቪሊያን ነበሩ እዛ መሀል እና የነዛ ቆመው እያዩ በህይወት ያለን ሰው እሳት ውስጥ ከተሽ እያቃጠልሽ እንደገና ደግሞ እንዲቃጠል በደንብ የተለያዩ ነገሮችን እየጨመሩ እዛ ጋራ ቆሞ መመልከት እጅግ በጣም የሚያም ነገር ነውና እኛም እንግዲህ ለመንግስትም ለሚመለከታቸው አካላትም ህዝብ እንደዚህ አይነት ነገርን ካየ በኋላ ሀገራችን በእንደዚህ አይነት ነገር በዓለም አቀፍ መድረክ ላይ ከተነሳች በኋላ ለእነዚህ ሰዎች ተገቢ የሚባለውን ነገር ሳይደረግና ሳይቀጡ እንዳይቀርና እሱንም ደግሞ በዚሁ ልክ ህዝብ መስማት አለበት እና ሙሉ ነገሩ በደንብ የመጨረሻ ውሳኔውን ማወቅ አለብን የሚለው በጣም ብቻ አስከፊ አሳዛኝ ምንም ማውራት የማይቻልበት ወቅት ላይ እየደረስን ነው።
ልክ ነሽ። በጣም በጣም እኛ ቪዲዮን አይተነዋል፣ ግን ለተመልካች ማሳየት አግባብ ስለማይሆን ነው። ልጆችም የተለያዩ family ዎች ሊያዩት የሚችሉት ፕሮግራም ነው እና እዚህ ላይ መልቀቁ አግባብ ስላልሆነ ነው ያላወጣ ነው እንጂ ቪዲዮውን አይተነዋል እኛ። እጅግ አሰቃቂ ነው።
በጣም
ይዘገንናል። ሰውነትሽ ሁሉ ይሄንን ነገር እንዴት የሰውኛ ባህሪያችንስ የት ሄደት ያለሽ ህሊና የምንለው ርህሩህ የምንለው ፍሪሃ እግዚአብሔር የምንለውስ ነገር የት ገባ ነው የሚያስብለው። ሁለተኛ ነገር ደግሞ ትልቅ ነገር የሚያደርገው ነገሩ ምንድን ነው? ታጣቂዎች ሲባሉ ከህግ የወጡ ያፈነገጡ በራሳቸው ተደራጅተው ጥቃት የሚፈጽሙ አገር ሊያጠፉ የሚፈልጉ አሸባሪ የሚባሉ በተለያየ ስያሜ የሚሰጣቸው ናቸው። ግን የመንግስት አካል ስትይ ደግሞ የመንግስት አካል ስራው ምንድን ነው ሲጀመር? እነዚህን ታጣቂ ወይንም አሸባሪ የሚባሉትን ለህግ ማቅረብ ነው አይደል እንዴ? ቅጣትም እኮ ቢኖር በህግ አግባብ መሰረት ሲሆን ነው። ግን ከህግ ወጥቶ ህግስ ለምን ያስፈልጋል ትያለሽ። ሁሉም ሰው በራሱ ውሳኔ እንደዚህ አይነት ነገሮችን የሚሰጥ ከሆነ ህግስ ለምን ያስፈልጋል የምትይውም ጥያቄ ይነሳል። ይሄ እነዚህ አካላቶች አሁን እንግዲህ ቆመው ሲያዩ የነበሩት አካላቶች በአጠቃላይ የመንግስት አካላቶች፣ የፖሊስ ኃይሎች፣ ልዩ ኃይሎች በአጠቃላይ እነዚህ አይነት ነገሮችን ለህግ አቅርበው በአግባቡ መቀጣት ያለባቸው መደረግ ያለባቸውን ህጉ ራሱ ነው የሚፈርደው የሚወስነው። ይሄ እንደዚህማ ከሆነ እኛስ የህግ አካላትን የማመን እና በእነሱ የመጠበቅ አቋማችን ምን ያህል ነው የሚሆነው? እንዴት ነው የምንተማመንባቸው? ሰው ብዙ ጊዜ ያጠፋል። ሀገር ላይ ብዙ ጥፋት እያየን ነው። ብዙ ነገሮችን እኮ ከኋላ እየተውን መተናል አይደል እንዴ? ለምንድን ነው የተውነው? ለህግ አይደል? ለህግ ነው አሳልፈን የሰጠነው። ህዝቡ ለህግ ነው የሰጠው። እነዚህም የመንግስት አካላት ለህግ ነው አሳልፈው መስጠት ያለባቸው። ያ ሲሆን ነው ህዝብ በእነሱ የመጠበቅ አመኔቷ የሚጨምረው እንጂ እንደዚህ በራሳችን ከህግ አግባብ ውጭ የሆነ ቅጣት ስንደርስ ሰውስ እንዴት ነው የሚያምናቸው? እንዴት ነው በእነሱ እንጠበቃለን የምትይው እምነት አይኖርሽም። ከዚህ በኋላ የሆነ ወንጀል እንኳን ብታገኚ አሳልፌ እሰጣለሁ አትይም። ለምንድን ነው እሱ የሚያደርስብሽን ነገር ከዚህ ቪዲዮ እንዳየነው ነገር አያስተማማኝ አይደለም። ስለዚህ እንደዚህ አይነት ነገሮች በደንብ ጥብቅ ጥብቅ የሆነ ይሄ አሁን ዝም ሊባል ሊታለፍ በቀላሉ የሚገባ ጉዳይ አይደለም። ከፍተኛ የሆነ ቅጣት፣ ከፍተኛ የሆነ ማስተማሪያ ሊኖረው ይገባል። ምክንያቱም እነዚህ የመንግስት አካላቶች የሀገርን የህዝብን ጸጥታ የሚያስከብሩ ናቸው እንጂ እንደዚህ አይነት በደልን ትንሽ ከበድ ይላል።
በጣም የህግ ተአማኝነቱንም የሚያሳጣም ጭምር ነው እንደዚህ አይነት ድርጊት። ከዚህም በፊት ብዙ ጊዜ ለማለት ሞክረናል። በተለይ ደግሞ በጸጥታ አካላቶች የሚፈጸሙ ድርጊቶች ማህበረሰቡ ለህጉ የሚሰጠውን አመለካከት እንደሚቀይሩት ማስተዋል መቻል አለባቸው። አንዳንዴ እንደዚህ አይነት ሰዎች እንደዚህ አይነት ቦታ ላይ ሲቀመጡ እነዛ ሰዎች እነማን ናቸው? ትክክለኛ ትምህርቱን ወይም ትክክለኛ የሆነውን ነገር አልፈው ነው ወይ እዛ ጋ የደረሱት? የጸጥታ አካላት ሲመደቡ እኮ አብሮት የሚሰጣቸው ethics ም እኮ ስነ ምግባርም አለው አይደል እንዴ? ምን ማድረግ እንደሌለባቸው ምን ማድረግ እንዳለባቸው የሚቀመጥላቸው መመሪያና አዎ ከስሜታዊነት መውጣት መቻል እንዳለባቸው የሚቀመጥላቸው መመሪያና ደንብም አለ።
ከስሜታዊነት እጅግ የራቁ ናቸው።
እነዚህ ሰዎች ይሄንንም ተላልፈውም ጭምር ነው እንግዲህ እንደዚህ አይነት ድርጊት አድርገው ያየ ነውና በጣም የሚያሳዝን የሚያሳፍር እንደ ሀገር እኔ እንጃ በጣም በቃ እየወረድን እየታየኝ የሚመስለኝ በጣም የሚያሳዝን የሚያሳፍር ድርጊት ነው በየጊዜው እያየን ያለ ነው።
በጣም ቪዲዮን ካየሁት በኋላ ይሄ ቅድም እንዳልሽው ሰዋዊነት የሚባለው ባህሪያችን የደረሰ ነው ያልኩት እና ከዚህ በፊት ደምቢ ዶሎ አካባቢ የተፈጠረ አንድ ክስተትም ነበረ። በጸጥታ አካላት የተገደለ በአደባባይ ላይ የተገደለ አንድ ግለሰብ፣ ከዛም ውጪ ደግሞ አንድ ሴት ልጅ በጸጥታ አካላት እንደዚሁ ጥቃት ሲደርስባትም እዚሁ ላይ እንዝርታችን ላይ አምጥተን አንስተነዋል እና ይጠብቀናል በምንለው ለሀገር ለህዝቡን ብቻ ሳይሆን ሀገሪቷን ሊወር ከሚመጣ ሊያጠቃ ከሚመጣ ትላልቅ ከሚባሉ ሀያላን ሀገራት ከሚመጣበት ችግር በሙሉ ይጠብቃታል ተብሎ የሚጠበቁ ናቸው። እንግዲህ በተለይ የመከላከያ ሰራዊት እዚህ እነሱን ጨምሮ ሌሎች የተለያዩ የፖሊስ ልብሶችን የለበሱ የተለያዩ የክልል ፖሊስ ልብስን ዩኒፎርምን ያረጉ ሰዎችን አይተናልና አንድ እንዴት ነው እኛ እንኳን እቃ ሴቶች እንግዲህ በብዛት ብዙ ጊዜ ኩሽና ውስጥ ምናምን እንሆናለን አይደል? ድስት ስናነሳ እንኳን እንዴት ነው የሚያቃጥልህ? እንዴት ነው ፔኑ? አንድ ሰው በህይወት እያለ የሚነድ እሳት ውስጥ ከቶ ማቃጠል ማለት በጣም ከባድ እኮ ነው አይደለ? እኔ እንጃ ምን ብለሽ መግለጽ እንዳለብሽ ሁላ በጣም ይከብዳል። በተለይ ከቅርብ ጊዜ ወዲህ ደግሞ ይሄ ፍትህ የሚባለውን ነገር ግለሰቦች፣ የጸጥታ አካላት ራሱ ሰው ብድግ እያለ ፍትህ የምትባለዋን ነገር እየሰጠ ያለበት ሁኔታ ነውና እንደ ሀገር ሀገሪቷ ውስጥ እስከኖርን ድረስ የህግ አካላት ተብለው የተቀመጡ ሰዎች በተለይ ደግሞ እንደዚህ አይነት ደንብ ባይጥሱ ጥሩ ነው ብዬ አስባለሁ። በተለይ በሰሜኑ ግጭት ከፍተኛ የሆነ ሀገርን ህዝቡን ለመጠበቅ የተደረጉ ትላልቅ ተጋድሎች አሉ። እኛ በጅምላ እየጨፈጨፍን ሳይሆን እዚህ ጋር የተገኙ ግን የነሱም አንድ ማሳያዎች ናቸውና ሌላው ቢቀር ዩኒፎርም ማክበር አለባቸው። እንደ ተራ ነገር ከዚሁ ማህበረሰብ ወጥተሽ የዚሁ ማህበረሰብ እሳት ውስጥ ጥደሽ ስታቃጥይ ማየት በጣም ነው የሚያስጠላውና ምን ማለት እንዳለብኝ ሁላ እውነት ቃላት የሚያጥር ጉዳይ ነው። ትንሽ ከባድ ነው።
አዎ ራቢ፣ ከዛም በተጨማሪ ግን ያስተዋልኩት ነገር ደግሞ በተለይ ማህበረሰቡ ክፍል ውስጥ ራሱ የሚባሉ የሚወሩ ወሬዎች አሉ። ይሄ ቪዲዮ ራሱ ከተላለፈ በኋላ እንደ ይበሏቸው አጥፍተው ስለተገኙ ነው የሚባሉ comment ኦችም አሉና ይሄ ራሱ እኔ እንደ ማህበረሰብ በጣም እየወረድን እንዳለ ይሰማኛል። ወዴት እየሄድን ነው? የፈለገ ሰው ቢያጠፋ የፈለገ ድርጊት ቢያደርግ እንደዛ አይነት መቀጣጮ ይገባዋል ወይ? ለዛውም አንድ ግለሰብ እዛ ቦታ ላይ ስሜታዊ ሆኖ ባደረገው ነገር ማለት ነው። ስለዚህ ያ ሰው በተቀመጠለት ሕግና ደንብ መሰረት፣ በሀገሪቷ ውስጥ በተቀመጠው ሕግና ደንብ መሰረት ፍትህን፣ ትክክለኛ የሆነ ፍትህን ማግኘት ካለበት ይሄ ሰውዬ ትክክለኛ የሆነ ፍትህ ማግኘት አለበት ብለን ነው እንጂ መጠየቅ ያለብን። እንዴት ነው ጎሽ እንደውም ደግ አረጓቸው ደግ አረጓቸው የሚባል አይነት አስተያየት ከማህበረሰቡ ደግሞ ሲመጣና ስትሰሚ በጣም በጣም የሚያሳዝን ነው። እንዴት በቃ እኔ እንጃ ትውልዱ ወይም ደግሞ ማህበረሰቡ ምን ያህል በቃ እርስ በርሳችን መስማማት እንዳልቻለን፣ ምን ያህል በጣም ቁርሾ ውስጥና ሌላ ቂም ውስጥ እንዳለን የሚያመላክትም ጭምር ነውና እኔ እንደዚህ አይነት ነገሮች ደግሞ ብዙ ጊዜ የአንድ ሰሞን የሚዲያ ወሬዎች፣ የአንድ ሰሞን በቃ የ social media መቀባበያ ወሬዎች ይሆናሉ እንጂ ከዛ አልፎ ትክክለኛ የሆነ ነገር ሲሰጣቸው፣ ትክክለኛ የሆነ ፍርድ እነዚህ ሰዎች ተይዘው አግባብነት ባለው መልኩ ሌላ ፍርድ ሲሰጣቸው ደግሞ አንመለከትም። ቅድም ራቢ ብለዋለች፣ የደንቢዶሎንም እንዲሁ እዚሁ እንዝርት ፕሮግራም ላይ ለማንሳትም ሞክረን ነበር አይደል? ያ ወጣት የፈለገ ነገር ጥፋት ቢያጠፋ በአደባባይ ተገሎ በጸጥታ አካላት እንደ ቪዲዮ እየተቀረጸ ሲያሽከረክሩትና ሲያዞሩት አደባባይ ላይ ይታይ ነበር ያኔም። እና እነዛ ሰዎች ግን ምን ተፈረደባቸው፣ ተይዘው ምን አይነት ደረጃ ላይ ተደረሰ የሚባለውን ነገር ለማንኛውም ማህበረሰብ እስካሁን ግልጽ አልሆነም። በቃ የዛን ሰሞን መወያያ ሆን እንጂ ከዛ ያለፈ ነገር አልነበረም። አሁንም ደግሞ የሚያስፈራኝ ይሄ ድርጊት የዚህ ሳምንት መወያያ እንጂ ከዛ የዘለፈ ከዛ ያለፈ ነገር እንዳይሆን እፈራለሁ። ስለዚህ አሁንም የሚመለከታቸው አካላቶች ህዝቡም ደግሞ ይሄንን ነገር በቃ በተደጋጋሚ እየጠየቀ ሆ ብሎ ምን ደረሰ ይሄ ነገር፣ እነዚህ ሰዎች ፍርድ አገኙ ወይ የሚለውን ነገር ተከታትሎ መጠየቅም አለበት ብዬ አስባለሁና እንግዲህ
እንደው ቤዝ አንዳንድ ጊዜ በቪዲዮዎች ተቀርተው የወጡ ነገሮች ማህበረሰቡ ጋር ተደራሽ የሆኑና ያ ወሬ ማህበረሰቡ በንቃት ተነስቶ ለዛ ነገር ላይ እልባት እንዲገኝለት ተሳትፎ የሚደረግበት፣ የመንግስት አካላት የሚወቀሱበት፣ እንዲሁም ግለሰቦች የተለያዩ አስተያየቶች የሚንሸራሸሩበት ነው። ነገር ግን ካሜራ ያላወጣቸው በየጓዳው በየቦታው በየክልሉ በጅምላ እየተገደሉ በጅምላ እየተቃጠሉ እየተቀበሩ ማን ይህን ተግባር እንደፈጸመው ምንም ማስረጃ በሌለበት ሁኔታ ደብዛቸው የጠፉ ብዙ ነዋሪዎች አሉ በየቦታው። ይሄ ቪዲዮ መውጣቱ ምናልባት መነቃቂያ ሊሆን ይችላል እንጂ መንግስት ይሄ ቪዲዮ ወጥቷል፣ ስለዚህ ይሄን ነገር የሚመለከተውን አካል አጣርቼ ምናምን የሚባሉ ውሳኔዎች ቀለል ተደርጎ ባይታዩ፣ ይሄ ብቻ ሳይሆን በየቦታው እንደዚህ አይነት ጥቃት የደረሰባቸው ከማህበረሰቡ የሚያገኙትን ጥቆማ መሰረት አድርገው በየቦታው በጅምላ የተቀበሩ የተቃጠሉትን የእነዚህን ሁሉ ፍትህ ያስፈልጋል። ዛሬ ምድር ላይ እያለን ቢያንስ ለሚመለከተው አካል ፍትህ እንስጥ የሚለውን ነው። እኛ በጨከንን ቁጥር ፈጣሪም እኮ አይደለ ከባድ ነው። ብቻ ያለንበት ነገር መተዛዘን፣ ኢትዮጵያዊነት የሚባለው ሰዋዊ የሚባለው ባህሪ ሊኖረን ይገባል እንጂ የዛ ቤት ሲንኳኳ ይሰማል የኔ ቤት የሚባለው ነገር መኖር አለበት እንጂ አያገባኝም የራሱ ጉዳይ እንደዚህ ስላደረገ ነው ይበሉት የሚባሉ comment ኦችን መቅረት አለባቸው የሚለውንም በዋነኝነት ማንሳት እንፈልጋለን።
አዎ በተለይ ደግሞ እንግዲህ የጸጥታ አካሎቻችን በዚህ አንድ አመት ውስጥ እና ከዛም በላይ ከፍተኛ የሆነ መስዋዕትነትን ከፍለዋል። ነገር ግን ይሄ ማለት ሁሉንም እስካሁን ድረስ ያወራነው ነገር ሁሉንም የጸጥታ አካላት አይወክልም። በጣም ጥሩ ስራዎችን የሚሰሩ በዛው ልክ እነዚህ ተቃራኒ በጣም የሚመሰገኑ የጸጥታ አካል አባላቶችም እንዳሉን ለማሳወቅ እንወዳለን እና እነዚህን ሰዎች ግን ይሄ አይመለከትም። ይሄ ድርጊት specifically እነዚህን ሰዎች እንደዚህ አይነት ድርጊትን ያደረጉትን ሰዎች ነው የሚመለከተውና እንግዲህ የሚመለከተው አካል ተገቢውን ፍርድ ለእነዚህ ሰዎች ቢሰጥ፣ እንዲሁም ደግሞ የኢትዮጵያ ሰብአዊ መብት ኮሚሽን በዚህ አጭር ቀናቶች ውስጥ በ2 እና በ3 ቀናቶች ውስጥ ይህንን ድርጊት አጣርቶ ለማህበረሰቡ ይፋ በማድረጉና ይህንን ነገር እንግዲህ ተገቢውን የሆነ ወንጀል መከላከል ስራ እንዲሰራ በማድረጉ ልናመሰግነውም እንወዳለን።
በጣም
ወደ ቀጣዩ የመወያያ ርዕሳችን እንሂድ። እንግዲህ የቀጣዩ ደግሞ ከአገር ውስጥ ወጣ ብለን ወደ ውጪ ከሰማነው መረጃ ነው የምንሄደው እና ኤሊ ጆንሰን ትባላለች። የ24 ዓመት ወጣት ነች። እቺ ሴት እንግዲህ ልጄን እስከምወልዳት ጊዜ ድረስ እርጉዝ እንደነበርኩ አላቅም ነበር ነው የምትለን።
አዎ።
ሴት ናት።
እንዴት ነው እስከምትወልዱ ድረስ እርጉዝ
እንዴት
ልጅ አለመሆኗን አለማወቅ።
አለመሆን አለማወቅ?
ብዙ ጊዜ በወንዶች ነበር ይሄ ነገር የተለመደው። ምንም ሳያውቁ ድንገት መጥቶ ይኸውልህ ልጅ ይባላል።
ልጅ
እኮ አልኩኝ እኮ።
በሴት ለመጀመሪያ ጊዜ ይመስለኛል ይህንን ነገር ያየች የሆነችው እና
እሷም እንግዲህ ስትወልድ ነው አይደለ የልጇን የመጀመሪያ ጭንቅላቱን ስታይ እንዴ እውነትም አርግዤ ነበር ልጅ አለኝ የሚለው ነገር ጭንቅላቷ ውስጥ የመጣውና ትንሽ ለየት ያለ ነው።
የምራችሁን ነው?
በሕክምና ሳይንሱም በእንደዚህ አይነት ደረጃ ታይቶ አይታወቅም። እና ምንድነው እቺ ሴት እንግዲህ ለ6 ዓመት በተከታታይ ዓመት የወሊድ መቆጣጠሪያ እንክብሎችን ትውጥ ነበረ። ከዛም ባለፈ እንግዲህ እርጉዝ መሆኗን ምንም አታውቅም። ተማሪ ናት። የወገብና መሰል የሆድ ህመሞች ስላሉባት ወደ ሐኪም ቤት ትሄዳለች። እርግዝና ነው ብላም ስለተጠራጠረች ቤት ውስጥ check የሚያደርጉበት አለ አይደል? በሱ check አድርጋ ልጅ እንደሌለ እሷም አረጋግጣለች። ከዛ በኋላ እንግዲህ ወደ ተለያዩ ሐኪም ቤቶች ሄዳ ስድስት ዶክተሮች አይተዋት ስድስቱም ዶክተሮች እርጉዝ እንዳልሆነች ነው confirmation የሰጧት ወይም ደግሞ እርጉዝ አይደለሽም የሚል ምላሽ ነበረ ይሄንን ያገኘችው። ከዛ በኋላ ግን በተደጋጋሚ ሲያማት ትታየዋለች፣ ግን ምንም አይነት ነገር የለም። ነገር ግን ክብደት እየጨመረች ትመጣለች። ምልክቷ ይሄ ነው። የሆድ መንፋት ምንድነው? እርጉዝ ሲባል እኮ ሆድሽ እየተለቀ ይሄዳል። ያም ነገር እሷ ጋር አላጋጠማትም እና በስተመጨረሻ እንግዲህ ከድግስ ቤተሰብ ውስጥ የነበረ ድግስ ነበረ። እሱን ታድማ ወደ ቤቷ ከሄደች በኋላ ነው የወገብ ህመም፣ ከፍተኛ የሆነ የወገብ ህመም ምጥ የሚመስል ነገር ታያለች። ከዛ በኋላ ሐኪም ቤት ውስጥ ሄዳ በእንደዚህ አይነት ሁኔታ እያለች ነው እንግዲህ ከምጡ ጋር አንድ ላይ ልጇ ይወጣል ማለት ነው።
ተአምር ነው ግን ይሄ።
በአካባቢ የነበሩ የጤና ባለሙያዎች ሁላ ይደነግጣሉና ትንሽ በጣም አስገራሚ የሆነ ነገር ነው። 9 ወር ያልሆነው ያለ ምክንያት አይደለም። አንድ እናት በ9 ወር ውስጥ እኮ ልጅ ሊመጣ ነው ጉጉት አለ አይደለ? ለዛ ልጅ መዘጋጀት ቤተሰቦቿ ምንም የተዘጋጁት ነገር የለምና ድንገት ልጅ እንደማግኘት ነውና ተአምር ነው። ሰምተንም አናውቅም። እንደ አዲስ ነው እና የሰማነው አዲስ ነገር ስለሆነም ጭምር ነው እዚህ ላይ ያነሳነው።
አዎ እንግዲህ ረቢ አንዳንዴ በሕክምና ሂደት ውስጥ በእርግጥ ብዙ ቦታዎችም ላይ ሊሆን ይችላል ዶክተር ተስማማ ቤዚ እዚህ ጋር ባላውቅም ተአምር የሚባሉ ነገሮች በሰው አይምሮ የማይገመቱ ነገሮች ግን ደግሞ ተፈጥረው እንመለከታለን። አብዛኛውን ጊዜ እንደውም ሰው ከእምነት ጋር ያያይዘዋል። ይሄ ሰው በ90 ዓመት ወለደ፣ በ100 ዓመት ወለደ፣ እግዚአብሔር እንደዚህ አድርጌ ረዳኝ፣ በሕክምናው already እንደዚህ ሊሆን አይችልም ተብለው የተደመደሙ ነገሮች ግን በሰዎች ሕይወት ውስጥ ደግሞ ተፈጥረው ከዛ በኋላ ሰዎች አሁን ልክ እኛ እንደተገረምነው ተገርመን የምናልፍባቸው ብዙ ክስተቶች ይፈጠራሉና የእሷም ክስተት እጅግ በጣም የሚያስገርም ነው። መወፈሯ፣ ክብደት መጨመሯ የእርግዝና አልመሰላትም። 9 ወር ሙሉ ምንም ሳታውቅ መጨረሻ ላይ ልጅ ታቅፋለች እና የሚገርመው ግን ከወለደች በኋላ ልጇን እጅግ በጣም ወዳት።
የሚገርመው ደግሞ ባረገዘችበት ወራት በሙሉ period ስታይ ነበረ። እንግዲህ ብዙ ጊዜ አንድ ሴት ልጅ አረገዘች ሲባል menstruation ወይም ደግሞ period የሚባለው አታይም አይደለ? በተለያዩ ወራት
በጣም
እንደውም እኮ
እንደዚህ አይነት ነገር ይከሰታል
ዶክተር ግን ይሄንን
ብዙ ሰው እንደውም እኮ period ሲቀር ነው እንዴ አረገዝኩኝ እንዴ ምናምን ብሎ ፍራቻ ውስጥም የሚገባው አይደለም።
እንዴ? አዎ
አይ እንደው ይሄ ካንቺ አንጻር እንደው ከዶክተርነት አንጻር
በምንም እኮ አጋጣሚ ልትገምተው አትችልም። በቃ በተከታታይ ወር አበባ እያየች ከሆነ፣ ሆዷ እየጨመረ በጣም ካልሆነ፣ ዝም ብሎ የክብደት መጨመር ከሆነ
እየወሰደች ነው ጭራሽ።
እንግዲህ ያው እንዳልኩት ነው የሚሆነው።
ስድስት ዶክተሮች confirmation ከሰጧት ከባድ ይቻላል። በዚህ
ለእኔ እንግዲህ የሚቻል አይደለም ማለት እንግዲህ የእሷም ታሪክ ምናልባትም መረጃው የተዛባ ሊሆን ይችላል ብዬ ነው እኔ ካነበብኩት ነገር ልወስደው የምችለው። እና እንግዲህ እንዳለችው በየወሩ እሷ እንዳለችው እያልኩ ነው የማወራው ስላላመንኩበት፣ እንግዲህ እንዳለችው period በየወሩ ታያለች፣ የእርግዝና መከላከያ ወስዳለሁ ብላለች። ከዛም በተጨማሪ እንግዲህ የተለያዩ የምርመራ አድርጌያለሁ፣ ነገር ግን በቤት ውስጥም እንዲሁም ደግሞ በሕክምና ቦታ ሄጄ ምርመራ አድርጌያለሁ፣ ግን እነዛንም እርጉዝ እንዳልሆንኩ ነው የተነገረኝ ብላለች። እና ምናልባት እንግዲህ እንደኔ በተለይ ደግሞ የመጀመሪያዎቹ ወቅቶች ላይ ከሆነ፣ የእርግዝና የሚከሰትበት የመጀመሪያ ወቅቶች ላይ ከሆነ አልትራሳውንድም ላያገኘው ይችላል።
የምትወስደው ደግሞ የ hormonal የሆኑ የእርግዝና መከላከያ እንክብሎች ስለነበር የምትወስደው፣ እነዛ እንክብሎች ደግሞ ደም ውስጥ ያሉትን ሆርሞኖች balance የማድረግ ነገር ስለሆነ ስራቸው፣ በደም ምርመራ ላይ ምናልባትም positive ላይሆን ይችላል እርግዝናው እየወሰደችው ባለው የእርግዝና መከላከያ ኪኒን ምክንያት ማለት ነው። ከዛ ውጪ ግን በየወሩ አሁን period እያየሽ ነው የሚለው ነገር ለእኔ በጣም ከባድ ነው። ምክንያቱም ሁለቱም የማይገናኙ ነገሮች ናቸው። Period አንድ ሴት እርጉዝ ስትሆን period ማየት ታቆማለች። ነገር ግን በተለይ የመጀመሪያው ወራቶች አካባቢ ብዙ ሰዎችም ይሄንን ነገር experience ያደርጉታል። Period መጣ እኮ ምናምን የሚሉበት ወቅት አለ። ያም ደግሞ እርግዝና ተፈጥሮ እንቁላሉና የወንዱ የዘር ከተገናኘ በኋላ የሚፈጠረውን ልጅ ወደ ሴቷ ማህፀን ውስጥ በሚገባበት ጊዜ ግድግዳውን በስቶ ነው የሚገባው። በዛ ጊዜ እንግዲህ የሚፈጠር የደም መፍሰስ አለና ያን እንደ period ተቆጥሮ ወቅቱም ደግሞ ከ period ከሚመጣበት ወቅት ጋር ይመጣጠናል እና ይገናኛል በዛ ወቅት ላይ፣ እና ያንን እንደ period ተቆጥሮ period አየው የሚሉ ሴቶች ይኖራሉ። ነገር ግን የዚህ ሴት ደግሞ በየወሩ period እያየው ነበር ትላለች እና በመጀመሪያው 3 ወራቶች ውስጥ እንግዲህ የተለያዩ ወይ ለመውረድ ሂደት ላይ እንደዚህ አይነት ደም ሊኖር ይችላል። ከዛ ውጭ ኢንፌክሽኖች ካሉ ደም ሊፈጠር ይችላል። ወይም ደግሞ እንግዲህ ከማህፀን ውጪ የሆነ እርግዝና ከሆነ ደም ሊፈጠር ይችላል። ከዛ በኋላ በሁለተኛው እና በሶስተኛው ወይም ደግሞ ከ4 እስከ 6 ከዛም ደግሞ ከ6 እስከ 9 ባሉት ወቅቶች ወራቶች ወቅቶች ላይ ደግሞ ደም መፍሰስ ሊኖር ይችላል። ነገር ግን እነዛም ደግሞ ከተለያዩ ከሌሎች ችግሮች ነው እንጂ ከ period ጋር ወይም ደግሞ ከእርግዝናው ጋር የተገናኘ አይደለም። ያ ማለት ወይ ይሄ የእንግዴ ልጅ የሚባለው ወደ ማህፀን በር አካባቢ ቅርብ ይሆንና የማህፀን በር ለውጦች በሚፈጠሩበት ጊዜ የመላቀቅና የመድማት ባህሪ ሊኖረው ይችላልና ሌሎችም ምክንያቶች ሊኖሩ ይችላሉ ደም ሊፈስበት የሚችልበት። እና ነገር ግን ያው period እያየሽ ነው የሚለውን ነገር ለእኔ ምንም አሳማኝ አይደለም። ምናልባት ልጅቷ እንግዲህ
ለእኔ እንግዲህ ተአምራዊ ክስተት በሚሉ አሳምኖኛል። በዚህ ብዙ ነገሮች በነገራችን ላይ አንዳንዴ እንደዚህ በሕክምና ላይ ወይም እንደዚህ አስገራሚ የሆኑ ከእውነታ እጅግ የራቁ ድንገት የሚፈጠሩ ሁኔታዎች አሉና በዚህ ሰዓት ላይ ዶክተሮቹ የሚሆን በሳይንሱ ዘርፍም ያሉት ቢሆን ይሄ አሳማኝ አይደለም ወይንም ለነሱ ራሱ እንደ አዲስ ክስተት ወይም እንደ አዲስ መመራመሪያ ሆኖ የሚሆንላቸው እና ይሄ እኛ እንግዲህ ተአምር ነው ነው የምንለው አይደል እንዴ? ምክንያቱም ከሕክምናውም ከሰው ልጅ አፈጣጠርና የአወላለድ ሂደቶች የወጣ በሳይንሱም ሊገኝለት ያልቻለ ነገር ከሆነ ይሄ እግዚአብሔር ተአምር ነው እና እንደውም እኔ ብሆን እዚህ ሀገር ብኖር እኮ እኛ እንደውም ምስክር እንሰጥ ነበር።
ግን አሁን እድለኛ ነች ነው አይደለችም ነው የምንለው። እቺ ልጅ ይሄ በእርግዝና ወቅት ያሉ የእናትነት ስሜቶች አሉ አይደለ? እሱን አላየችም።
አዎ፣ በዛ ላይ ደግሞ እኮ እንዴት ነው ልጅ እኮ እየገፋ ወይም ደግሞ በተለይ ወራቶቹ እየሄዱ በሄደ ቁጥር ይንቀሳቀሳል፣ ይማታል፣ የተለያዩ የሚያደርጋቸው እንቅስቃሴዎች አሉና ያንን እንኳን እንግዲህ በእሷ አነጋገር feel እንዳላደረገችው ነው።
ከዛ ውጪ
እኔ ግን ወደ ቅኑ ሀሳብ ስመጣ በጣም እድለኛ ናት ብዬ ነው የማስበው።
ትንሽ
ለምን እንደሆነ ታውቂያለሽ?
ይሄን ሁሉ ህመም
ህመሙን አለማየቷ ምናምን ሳይሆን ከዚህ ሁሉ ሰው እሷ እድለኛ ናት። በቃ ለዚህ የተለየ አፈጣጠር ወይንም የተለየ አወላለድ እሷ መመረጧን እድለኛ ናት ነው የሚያስብለኝ። አስበሽዋል? እሷ አሁን በታሪክ አሁን ይሄ በታሪክ እየተወራች ነው የምትሄደው። በሕክምና ዘርፍ ራሱ ከእሷ ብዙ አሁን ከ101 ምናምን የሚባል ነገር አለ አይደለ? እሷ ናት የምትሆነው። አሁን በአወላለድ ደረጃ ከመቶዎች ሳይሆን ከሚሊዮኖች አንድ ነው የምትሆነው።
ለእኔ እንግዲህ
አሁን ለዚህ ልጅ ግን እንዴት ነው በግድ ነው የወለድኩሽ ነው የምትላት እኮ ልጇ።
ምንም አላውቅም።
አልፈልግም ነበር ግን
አላውቅም ነበር።
ከባድ ነው። ብዙ ጊዜ ግን ምንድን ነው በእምነቶች አሁን ለምሳሌ እንደዚህ ነው ተብሎ በተለምዶ ወይም ደግሞ የምናደርጋቸው ነገሮች ይሄ ተለምዶ ነው ይባላል። የሆነ ጊዜ ግን ሳይንሱ መጥቶ investigate ሲያደርገው ይሄ እኮ በሳይንስም እንደዚህ ነው፣ ምናልባት ሳይንስ ያልደረሰበት የፈጣሪ ተአምር እውነት አለው ብዬ ነው የማስበው። አንዳንድ ጊዜ ከሰው እይታ በላይ የሆኑ ሰው ከሚያስበው በላይ የሆኑ ነገሮች ይከሰታሉ። ያንን ነገር እንግዲህ ሳይንሱ እስከሚያረጋግጠውና የጤና ባለሙያዎች ተስማምተው በዛ ላይ የሆነ ነገር እስካልሰጡ ድረስ ይሄ እንደዚህ የሚባል ነገር የለም እየተባለ ነው ሊቀጥል የሚችለው። እና ይሄ የእናትነት ባህሪ በራሱ experience ማድረግ ጥሩ ነው ብዬ አስባለሁ። ምክንያቱም ልጅ እንዳለች ስታቂ እሷ አሁን ለልጅ ዝግጁ ትሆኛለሽ እኮ፣ ነገ ጧት ስለሚመጣው ልጅሽ ማሰብ ትጀምሪያለሽ፣ ጉጉትሽ ይጨምራል። ምን አይነት ልብስ ነው የምገዛለት የሚለውን፣ ከወለድሽ በኋላ ደግሞ የምትዘጋጃቸውን ነገሮች order ታደርጊያለሽ ምናምን፣ ያ ሁሉ ነገር አሁን እሷ ጋር የለም እና ከተወለደች በኋላ ኦ ልጅ አገኘው ብላ ከዛ በኋላ ነው ዝግጅቷ የሚሆነው። አሁን ባለችበት ሁኔታ ግን የልጅና የእናት ቁርኝነታቸው በጣም ከፍተኛ፣ ያለ ልጇ ማታስብበት ደረጃ ላይ ደርሳለች።
አሁን እንግዲህ 3-1 ነን ማለት ነው። ተመልካቾች ይፍረዱ አይመስላችሁም?
አዎ
እንግዲህ የተለያዩ አስተያየቶች ይኖራሉ። እንደኔ ምናልባት መረጃው የተዛባ መረጃ ሊሆን ይችላል። ትክክለኛ ብዙ ያልተጣሩ መረጃዎች አሉና በደንብ ቢጣሩ የተሻለ ነው ባይ ነኝ። እናንተ ደግሞ እንግዲህ ታምርም ሊሆን ይችላል ተቀበይ እያላችሁ ነው።
እኛ በታምር ተቀብለናል።
እንግዲህ ተመልካቾችም የራሳቸውን አስተያየት በየቤቱ ይሄንን እየተወያዩ ለእኛም በዩቲዩብ እና በፌስቡክ ገጻችን ላይ እንዲያጋሩን እንጠይቃለን። የዛሬ ውይይታችን እንግዲህ ይሄንን ይመስል ነበር። ቀጣይ አጀንዳ ፕሮግራማችን ነው የሚሆነው። ወደ አጀንዳ እንሄዳለን። ተመልሰን መጥተናል። ተመልካቾቻችን የምትገኙት አጀንዳ የተሰኘው የእንዝርት ፕሮግራም ክፍላችን ላይ ነው። በዚህ በአጀንዳ ፕሮግራማችን እንግዲህ ከዚህ በፊትም ለማሳወቅ እንደሞከርነው የተለያዩ በማህበረሰባችን ውስጥ ያሉ ችግሮችን አንስተን መፍትሄ እስከሚያገኙ ድረስ በየቀኑ የተለያዩ አዳዲስ ነገሮችን የምንሰማቸውንም እያጣራ ነው የምንሄድባቸውን መረጃዎች ለእናንተ የምናሳውቅበት የፕሮግራም ክፍላችን ነው። በዚህም እንግዲህ በእናንተም በተሰጠው ድምጽ መሰረት በተለይ በኮንዶሚኒየም ደግሞ ወይም ደግሞ የጋራ መኖሪያ ቤቶች ላይ የተለያዩ ጥያቄዎች በየቦታው ይነሳሉ። ስለነሱ አንዳንድ መፍትሄዎችን ፈልጉልን ባላችሁት መሰረት እንግዲህ ከአሉት የተለያዩ የኮንዶሚኒየም ወይም ደግሞ የጋራ መኖሪያ ቤቶች ውስጥ የቦሌ ቡልቡላ መኖሪያ ቤቶችን መርጠናል። በዚህም በተለይ ደግሞ ባለፉት አመታት ወቅት በ40/60 ኮንዶሚኒየም ቤቶች በቦሌ ቡልቡላ ተገንብተው ለባለእድለኞች እንዲሰጡ እየተጠባበቁ ነበር። በዚህም ከ40 የሚሆኑ ብሎኮች ተሰርተው ለባለእድለኞች ካርታ እንዲሰጣቸው ሰምተናል። ነገር ግን እነዚህ ባለእድለኞች ቁልፍ አልተረከቡም። ያም የሆነበት ምክንያት ደግሞ ምንድነው? በዛ ኮንዶሚኒየም ደግሞ የጋራ መኖሪያ ቤቶች ውስጥ የተሟሉ ነገሮች የሉም፣ ውሃ መስመሮች የሉም፣ እንዲሁም ደግሞ መብራት አልተሟላም፣ የመብራት መስመሮች አልተዘረጉም። ስለዚህ ማህበረሰቡ እዛ እድለኞች የደረሳቸው እድለኞች ደግሞ ቁልፉን መረከብ አልፈለጉም። ያም ምክንያት ደግሞ ቁልፍ ከተረከብሽ በኋላ የተለያዩ ችግሮች ቢፈጠሩ ተጠያቂው አንቺ ነሽ። ስለዚህ መንግስት ያላሟላበትን ውሃ ባልተሟላበት መብራት ባልተሟላበት ቁልፍ አንረከብም ብለው እስካሁን ቁልፍ አልተረከቡም። እነዚህ ቤቶችም እንግዲህ እስካሁን ባዷቸውን ቁጭ ብለዋል። እነዚህ መሰረተ ልማቶችም እየተሟሉ አይደሉም እና የተለያዩ ቦታዎችም በተለይ ደግሞ ኮንዶሚኒየሞች ላይ እየሰማናቸው ያለናቸው ችግሮች እነዚህ ናቸው።
አዎ፣ በቴሌግራም እንዳልሽው እንግዲህ የቦሌ ቡልቡላ ጉዳይ እባካችሁ ባሉት መሰረት ነው አቅጣጫችንን ወደዛ ያደረግነው። እዛ አካባቢም እንግዲህ የተነሱትን ችግሮች እነሱ ከሚሉም በላይ ደግሞ እኛም ያየናቸው በተለያዩ ቪዲዮዎች የደረሱን ያረጋገጥናቸው አሉ። የቦሌ ቡልቡላ አነሳን እንጂ እነዚህ ችግሮች በተለያዩ ኮንዶሚኒየም በተገነቡባቸው የተለያዩ ክልል ከተሞችን ጨምሮ አዲስ አበባ ውስጥ የምናስተውላቸው ከማህበረሰቡ የሚነሱ የተለያዩ ችግሮች አሉ። ነገር ግን እዚህ አካባቢ ያሉት ቅድም እንዳልሽው ቤቴ ይሄ ነው ስትባይ እስቲ ቤቴ ምን ምን ጎድሎታል ብለው check ሲያደርጉ ብዙ የጎደለው ነገር አለ። ጥንቅቅ ብሎ አልተሰጣቸውም። የከፈሉት ደግሞ በውላቸው መሰረት ቤቱን ከዚህ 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 ጋር አሟልተን ልንሰጣችሁ የሚል ፊርማ ነው። ነገር ግን እየደረሳቸው ያለው የተሟላ ባለመሆኑ ነው ቁልፉን ያልተቀበሉት። ነገር ግን ቁልፉ ከተቀበሉ በኋላ ምንድነው ቤትህ ያው የሚል ኃላፊነቱን ወደ ቤት ወደረሰው ባለቤቱ ባለእድለኛ ስለሚሆን ከዛ በኋላ ያሉ ችግሮችን የሚፈታው የውሃ ችግር ካለበትም ራሱ ነው።
ባለእድለኛ።
የበርም የመስኮትም ጥንቅቅ ያላሉ ነገሮች ካሉም እነዛን የመጨረስ ጉዳይ የባለቤቱ ስለሆነ ነገር ግን ከፍያለሁ፣ ሙሉ ቤት ይገባኛል፣ ስለዚህ ቁልፎቹን አሁን አልቀበልም፣ ጥንቅቅ ተብሎ እጄ ላይ ይድረሱ የሚሉ complain ኦችንም ወደኛ ስላመጡ ነው ወደዛ ሄደን ይህንንም እንግዲህ የሚመለከተው አካል ጋር በስልክ እየደዋወልን የተለያዩ መረጃዎችን ለማግኘት ሞክረን ነበር።
አዎ ራብዬ፣ እንግዲህ የዚህ የኮንዶሚኒየም ጉዳይ ሲነሳ በአብዛኛውን ጊዜ ብዙ ጥያቄዎችን የሚያስተናግድና ነገሮችን እንዲሁ በቀላሉ መፍታት የማይቻል እንዲሁም ደግሞ ኃላፊነት ላይ ያሉ ሰዎችም ኃላፊነታቸውን ወስደው በአግባቡ ተገቢውን የሆነ ምላሽን በአፋጣኝ የማይሰጡበት በጣም ትልቅ የሆነ እንደ ሀገር ችግርን የምናይበት የምናስተናግድበት ነው እና እንግዲህ ይሄንን ርዕስ ይዘን መርጠናል። በዚህ ርዕስ የተቻለንን ያህል የተወሰኑ ቦታዎች ላይ ለመደወል ሞክረናል እና ጅማሯችንን እንግዲህ በሚቻለው መንገድ አድርገናል።
አዎ እንግዲህ ለተመልካቾቻችንም ለማሳወቅ የምንወደው አሁን ከዚህ በኋላ የቦሌ ቡልቡላን ጉዳይ ጀምረናል። የሚመለከታቸው አካላቶች ጋር በተደጋጋሚ ስልክ እየደወልን ተመልካቾች የምናሳውቅ ነው የሚሆነው። በቀጣይ ቀናቶች ውስጥ አንድ የሆነ ነገር ይዘን ልንመጣም እንደምንችል ተስፋ አለን። ስለዚህ ተመልካቾቻችን እንግዲህ እናንተም በተለያዩ ሌሎች ሊነሱ ይገባሉ የምትሏቸው ጉዳዮች ካሉ በዚህ አጀንዳ ፕሮግራማችን ላይ እንድናነሳ ጥቆማ ስጡን። ለዛሬ የእንዝርት ፕሮግራማችን ይሄንን ይመስል ነበር። ነገ በተመሳሳይ ሰዓት በሌሎች ርዕሰ ጉዳዮች እንገናኛለን። እስከዛው ሰላም ቆዩ።